ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመጋቢት 15 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ሽመልስ አብዲሳ የኦሮሞን ሕዝብ ወደ ቀየው አዲስ አበባ እየመለስን ነው ማለታቸው አነጋጋሪ ሆኗል። የአማራ ጥላቻቸውን መደበቅ ያልቻሉት ሰውዬ ስለ አዲስ አበባ ብዙ ብለዋል። አብይ አህመድ ባለሀብቶችን ሰብስበው አስታጥቃችሁ እየወጋችሁ ነው ሲል ተደምጧል። በዝርዝር እንመለከተዋለን። መላው አማራ ከየትኛውም መጓጠት ወጥቶ ለትግል እንዲሰለፍና እንዲተባበር ጥሪ ቀርቧል። በዚህ ወቅት ዝምታን የመረጠ የአማራ ዲያስፖራም ማሳሰቢያ ተሰጥቶታል። የብርሃኑ ጁላ ጦርን የብልጽግና ቅጥረኞች በፋኖ የተያዙትን ሰልጣኞች በሚመለከት እየሰጡ ያሉት አስተያየት እያነጋገረ ይገኛል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሽመልስ አብዲሳ የኦሮሞን ሕዝብ ወደ ቀደመ ቀየው አዲስ አበባ እየመለስን ነው ሲሉ ተሰሙ። የብልጽግናው ሁለተኛ ሰው እንደሆኑ የሚነገርላቸውና እጃቸው በደም ተጨማልቋል የሚባሉት የኦሮሚያ ክልሉ ፕሬዚዳንት ሽመልስ አብዲሳ በግፍና በኢፍትሐዊ ከቀየው አዲስ አበባ እንዲሰደድ የተደረገውን የኦሮሞ ሕዝብ ወደ ቀደመ ስፍራው እንዲመለስ እያደረግን ነው ሲል በፌስቡክ ገጻቸው አስፍረዋል። እኚህ በየወቅቱ ግጭት ቀስቃሽ ንግግሮችን በማድረግ የሚታወቁት ሰው አማራውን ከወለጋና ከሸዋ ሲመነጥሩ ከርመው ከባለፈው ዓመት ጀምሮ ደግሞ ከአዲስ አበባ ዙሪያ በመቶ ሺህ የሚቆጠሩ የአማራ፣ የጉራጌና የዶርዜ ተወላጆችን ዓለም እያየ በጠራራ ፀሐይ ቤታቸውን አፍርሰው ንብረታቸውን ዘርፈው አባረዋል። ታዲያ ከሰሞኑ ይህ የአብይ አህመድ፣ የሽመልስ አብዲሳ፣ የነ አዳነች አበቤና የብርሃኑ ጁላ ጥምረት የሚታይበት ቡድን የአዲስ አበባ እምብርት የሚባሉትን ፒያሳና አራት ኪሎን እያፈረሰ ነዋሪውን በትኗል። ታዲያ የዚህን የጥፋት እቅድ ዓላማም አቶ ሽመልስ በዛሬው ዕለት ይፋ አድርገዋል። በጽሁፋቸው የኦሮሞ ሕዝብ ለዘመናት ሲደርስበት በነበረው መገፋት የተነሳ ከተማዋን ለሌሎች ለቆ እስከ መውጣት ደርሷል። ይህም መገፋት ሄዶ ሄዶ እትብቱ በተቀበረባት አዲስ አበባ የባዕድነት ስሜት እንዲሰማውና በራሱ ቀዬ ላይ ባይተዋር እንዲሆን ተደርጓል የሚል አደገኛና አብሮ የኖረን ሕዝብ ለከፍተኛ መጠፋፋት የሚጋብዝ መርዘኛ ሀሳብ አስፍረዋል። አክለውም ከተማዋ በሌሎች የበላይነት ስር ሆና በተለይም የኦሮሞን ሕዝብ ለዘመናት እንደ ባዕድ የመመልከት አካሄድን ስትከተል ቆይታለች። ለዚህም ማሳያ የሚሆነው በከተማዋ አንዳችም የኦሮሞን ሕዝብ ማንነት የሚገልጽ ምልክት አለመኖሩ ነበር ይላሉ። ከዚህ በኋላ ግን መንግስታችን ያለፈውን የውድቀት ታሪክ፣ ጉዳትና መፈናቀል ማውራት እንዲህ ተደረገ ብሎ ስሞታ ማቅረብ አይሻም ሲሉም ይቀጥላሉ። በዚህም መሰረት መንግስት በግፍ ከቀየው የተፈናቀለውን ህዝብ በመመለስ በከተማዋ በሁሉም ዘርፍ ካሉ እድሎች ተጠቃሚ እንዲሆን ለማድረግ በከፍተኛ ትኩረት እየሰራን ነው ብለዋል። በሰበሩን ቦታ ሰበርናቸው ሲሉ ከዚህ በፊት የአማራውን የዘር ፍጅት ያዋለዱት እኚህ ሰው አሁን ላይ ደግሞ ያለፉት አገዛዞች ኦሮሞን ከአዲስ አበባ የገፉ ነበሩ፣ አዲስ አበባም ኦሮሞን የምትገፋ ነበረች ሲሉ አዲስ አበቤው ላይ ያላቸውን ጥላቻ አንጸባርቀዋል። በከሸፈ ፖለቲካቸው ህዝብን ማሻገር ያቃታቸው እነዚህ የብልጽግና ስብስቦች በየአቅጣጫው ሲሸነፉ የኦሮሞን ህዝብ ከለላ ለማድረግ ሲጥሩ ይታያሉ። ከዚህ ቀደምም አብይ አህመድ አዲስ አበባ ውስጥ የኦሮሞ ጠልነት በስፋት ይታያል ማለታቸው ይታወሳል። አብይ ባለሀብቶችን ሰብስበው አስታጥቃችሁ እየወጋችሁ ነው ሲሉ ተደመጡ። አብይ አህመድ ከመንግስት ጋርና ጫካ ገብተው መንግስትን ለመጣል ከሚታገሉ ኃይሎች ጋር የሚጫወቱ አንዳንድ ባለሀብቶች አሉ ሲሉ ተደምጠዋል። ሰውየው ይህን የተናገሩት ከፍተኛ ግብር ከፋዮች ካሏቸው ሀብታሞች ጋር በተሰበሰቡበት ወቅት ነው። ባለሀብቶቹ በመድረኩ ስለ ሰላም እጦት፣ ስለ ዶላር እጥረት፣ ስለ ቢሮክራሲ መበላሸት ቢያነሱም አብይ ግን የተነሱትን ችግሮች እንደተለመደው ሁሉ ወደ ባለሀብቶቹ ወርውረዋል። ከዚህ ቀደም ከአማራ ክልል ያመጧቸውን ሰዎች ሲያናግሩ ለተነሳላቸው የሰላም ጥያቄ እናንተ ሽማግሌ ሰብስባችሁ አስቁሙ ሲሉ፣ ለትግራይ ተወካዮችም የህወሓት ሰዎች ጦርነት ሊከፍቱብኝ ነው እረፉ በሏቸው ብለዋል። የሃይማኖት አባቶች ደግሞ በየሀገረ ስብከታችሁ ያሉ ውጊያዎችን እንዲቆሙ አድርጉ እያሉ በመደስኮር የመንግስትነት አቅም ማጣታቸውን ያረጋገጡት እኚህ ሰው አሁንም ከባለሀብቶቹ ጋር ይህንኑ ደግመውታል። ዩቲዩብ ከፍታችሁ ወጣት አስታጥቃችሁ እየወጋችሁኝ ያላችሁት እናንተ ናችሁ ሲሉም ነው የተሰሙት። እናም ውጊያ ላይ ላሉ ሰዎች ብር አትላኩ ብለዋል አብይ አህመድ። በበረሃ ያሉ ታጋዮች ባለሀብት ናቸው፣ በርካታ ቤት አላቸው፣ ገንዘብ አላቸው ሲሉም ተደምጠዋል። በእርግጥም አሽሙር የሚወዱት አብይ በየትኛው በረሃ ስላለው አካል እያወሩ እንደሆነ በግልጽ ባይታወቅም በኦሮሚያ ጫካዎች ያለውና ራሳቸው ያስታጠቁት የኦነግ ቡድን እንዳሉት በዘረፋና በእገታ ቢጠሩት የማይሰማ ሀብታም ሆኗል። በአማራ ክልል በረሃና ጫካዎች እንዲሁም ከተማዎች ያለው ፋኖም እርሳቸው እንዳሉት የሚመራው በባለ ሀብቶች ጭምር ነው። ለዚህም በላባቸው ለፍተው ያፈሩትን ሀብትና ንብረት ያላቸውን እነ ሜጀር ጀኔራል ውባንተ አባተን፣ እነ ዋርካው ምሬ ወዳጆን ማንሳት ብቻ በቂ ነው። በቀደመ ህይወታቸው የሚያውቋቸው አማራ ሁሉ በባለጸግነታቸው ነውና ከዛ በተረፈ ግን አሁን ላይ እየተጠሙና እየተራቡ ለአማራ ህዝብ ትግል ዋጋ እየከፈሉ ነው። አብይ አህመድ የእነዚህን ታጋዮች ቤተሰብ ቤት ጭምር ሳይቀር ያቃጠሉ የግፍ ጥጋቸውን አሳይተዋል። አክለውም አንዳንድ ባለሀብቶች ከአገር ጠፍተው ይሄዳሉ ሲሉ ባለሀብቱን አቶ ወርቁ አይተናውን በነገር ሸንቆጥ አድርገዋል። ምክንያቱም አብይ ከኦሮሚያ ክልል ጋር ተጣሉ ብሎ ከአገር የወጣ የኦሮሞ ባለሀብት የለም። አቶ ወርቁ አይተናው ግን በይፋ ከአገር መውጣታቸውን ያረጋገጡ ሲሆን ከዚያም በኋላ ብልጽግና በጦር መሪዎች በኩል በአቶ ወርቁ አይተናው ፋብሪካዎች ውስጥ መሳሪያ አገኘን ሲል ሰንብቷል። ከመንግስትነት መጠሪያ ዝቅ ያሉ አብይ ግን እኛ እንደ መንግስት አንድም ባለሀብት ከሆነ ክልል ጋር ውጊያ ስላለ ከሀገር ውጣ ያልነው የለም ሲሉም ተደምጠዋል። አብይ ውጣ ያሉት ባለሀብት ባይኖርም ለማሰርና ለማስገደል ሲያዘጋጁት የነበረ ባለሀብት ግን እንደሚኖር እርግጥ ነው።
ጫካ ላሉ ሰዎች ብር ባለመላክ ብትተባበሩ ይቀንሳል። በነገራችን ላይ አንዳንድ አሁን በተለያየ ቦታ የሚታገሉ ሰዎች እስከ 10 ቤት በአባቱ በወንድሙ ያለው ሰው አለ። በረሃ ታጋይ አታጋይ የሚባል ሰው በጣም ሀብታሞች ናቸው። እዛ ተቀምጦ መነገድ የሚቻል ከሆነ ምን ሰላም ጋር ምን አመጣቸው? ሰላም ከመጣ እኮ ንግድ የለም ማለት ነው። ቤት አላቸው፣ በተለያየ account ባንክ አላቸው። በቅርቡ እንኳን 5 ሚሊዮን ዶላር ከውጭ መጥቶ ይዘናል በአንድ ባንክ ከፍተኛ ብር ይንቀሳቀሳል። ሀብታሞች ደግሞ ማወቅ መብለጥ መላቅ ስለሚመስላቸው እዚህም ይጫወታሉ፣ እዛም ይጫወታሉ። እዚህኛ የተከበራችሁ ይላሉ፣ እዛ ሲሄዱ እናንተ ጀግና የለም ይላሉ። እና ሰዎቹ እየተታለሉ እንደ ስራ መስክ ይዘውት ሀገር ያምሳሉ፣ ወጣቶች ያልቃሉ። የሆኑ የሆኑ ሰዎች ጠፍተው ይሄዳሉ። ከዚህ ከቆየ በኋላ ስንሰማ ለምንድን ነው የጠፋው Mister X፣ ጥሩት፣ ወደ ሀገሩ ይመለስ ሲባል Mister X አይፈልግም። ያደረጋቸው transaction ኖች ሁሉ ይታወቃሉ ስለሚያስብ አይፈልግም። ግን እኛ እንደ መንግስት አንድም ባለሀብት ከሆነ ክልል ጋር ግጭት ስላለ ውጣ ያልነው የለም። ብዙዎቹ የወጡ አሜሪካን ሀገር ያሉ ትላልቅ ቤት ይገዛሉ፣ ቆንጆ ቆንጆ መኪና ይገዛሉ። ግን I can assure you 5 ዓመት 6 ዓመት አይቆይም ከዛ በኋላ ካልተሰራ በስተቀር።
መላው አማራ ከየትኛውም መጓተት ወጥቶ ለትግሉ እንዲሰለፍና እንዲተባበር የአውሮፓ የአማራ ማህበራት ፌዴሬሽን አሳሰበ። የአማራ ማህበራት ፌዴሬሽን ከአውሮፓ የጀግናው አርበኛ ውባንተ አባተን መስዋዕትነት አስመልክቶ በሰጠው መግለጫ ለመላው አማራና ኢትዮጵያውያን መልእክቱን አስተላልፏል። በነ ጎቤ፣ በነ አስማረ፣ በነ ጀኔራል አሳምነው የተለኮሰውን የአማራ ሕዝብ ተጋድሎ እነ ሻለቃ አስቻለው፣ እነ ሞላ ደስዬ፣ በነ አይሸሽምና የመሳሰሉት ምርጥ የአማራ ጀግኖች ያስቀጠሉትን ትግል ዛሬ ምስጋና ለነ ሜጀር ጀኔራል ውባንተና የትግል ጓዶቹ አሁን ለደረሰበት የህልውና ትግል ከፍታ አብቅተውታል ይላል መግለጫው። እንዲሁም ክብርና ምስጋና የአያት ቅድመ አያቶቹ ልጅ ለሆነውና መቼም ለማንረሳው ለወንዶቹ ቁና ለፋኖ ውባንተ ይሁን ሲል ያክላል። በጀግናችን መስዋዕት ምክንያት የተለያዩ የፋኖ አደረጃጀቶች የጀመሩት ታሪካዊ ተልዕኮ ዘመቻ ውባንተን ለበለጠ አንድነት፣ ለተሳለጠ ወታደራዊ መማከልና የፖለቲካ ድል ለማብቃት አጋጣሚውን ይጠቀሙበት ሲልም ፌዴሬሽኑ የአክብሮት ጥሪውን አስተላልፏል። የአውሮፓ የአማራ ማህበራትም ዘመቻ ውባንተን በመደገፍ የትግሉ ደጀን መሆናቸውን ያረጋግጣሉ ሲል መግለጫው ባቀረበው ጥሪ የአገዛዙን አረመኔ ኃይል ማስቆምና ሕግና ስርዓት ማስፈን የምትችለው የህልውና አደጋ የተጋረጠብህ የአገሪቱ ምሰሶ የሆንከው የታሪክ ባላደራው አማራ ነህ ብሏል። በዚህም ከሊቅ እስከ ደቂቅ የአብራክህ ክፋይ የሆነውን ፋኖን በመቀላቀልና በደጀንነት በመደገፍ የመከራን ስቃይህን ጊዜ ታሳጥረው ዘንድ ጥሪ እናደርጋለን ብሏል መግለጫው። ፌዴሬሽኑ በዓለም ዙሪያ ላሉ አማራውያን በሚል ባቀረበው ጥሪ ደግሞ እንዲህ አይነቱን ፍትሐዊ የህልውና ትግል አለማገዝ፣ አለመቆጨትና ለወገን ድምፅ አለመሆን በእጅጉ የሚያሳዝንና የሚያሳፍር ነው ብሏል። በውጭ ያለው የአማራውን ቁጥርና ለፋኖና ለመከረኛው ህዝብ የሚደረገው የገንዘብና የቁስ እገዛ ሲነጻጸር በእጅጉ የሚያስደነግጥ ነው ያለው መግለጫው፣ እንዲህ አይነቱ ፍትሐዊ የአማራ ህዝብን ትግል ለመደገፍ ሰው መሆን ብቻ በቂ ነበር ሲልም አክሏል። አማራ ሆኖ እንዳላየ እንዳልሰማ መሆን ግን እጅግ በጣም አሳዛኝና ልብ ሰባሪ ነው ያለው የአማራ ማህበራት ፌዴሬሽኑ፣ ስለሆነም ጠላቶችና የጠላትን ተልዕኮ ተሸክመው መሰሪ አጀንዳዎችን ለሚሰጡ ኃይሎች ቀዳዳ በመክፈት እርስ በርስ ከመጓተት ይልቅ እንደ ጀግኖቻችን ሜዳ ላይ ለመታገል ባንታደል እንኳን ባለን በምንችለው አቅምና መክሊታችን በሚፈቅድልን ልክ ህዝባዊ ትግሉን በማገዝ ከታሪክ ተወቃሽነት እንዳንስ ሲል አሳስቧል። አማራ ላልሆናችሁ ሌሎች ወንድምና እህት ኢትዮጵያውያን በሙሉ በሚል በቀረበው ጥሪ ደግሞ ፌዴሬሽኑ የአማራ የህልውና ትግል ስር ነቀል ስርዓታዊና መዋቅራዊ ለውጥ ለማምጣትና ኢትዮጵያዊነትን ለማስቀጠል የሚደረግ ትግል መሆኑን በማመን አጋርነታቸውን እንዲያሳዩ ጠይቋል።
የብርሃኑ ጁላ ጦርና የብልጽግና ቅጥረኞች በፋኖ የተያዙትን ወጣቶች በሚመለከት እየሰጡ ያሉት አስተያየት እያነጋገረ ነው። ከሰሞኑ አናብስቱ የጎጃም ፋኖዎች ወደ ብር ሸለቆ ሲያመሩ የነበሩ ምልምል የደቡብ ተወላጆች በምስራቅ ጎጃም ምድር መያዛቸው ይታወቃል። ሆኖም እነዚህ በተለያየ መንገድ ተደልለው የመጡ ወጣቶችን ፋኖ ለቀናት ተንከባክቦና ግንዛቤ ፈጥሮ ወደ ቤተሰቦቻቸው ልኳል። ታዲያ የእነዚህን ወጣቶች በፋኖ መያዝ ፈጽሞ ገልጸው የማያውቁት የብልጽግና ሚዲያዎችና ያገዛዙ ጦር ፋኖ ወደ ቤተሰቦቻቸው ከላካቸው በኋላ መቀባጠር ጀምረዋል። የአማራ ፋኖ በጎጃም የተያዙ ወጣቶችን በቀይ መስቀል በኩል ለቃለው የቀይ መስቀልን መምጣት ቢጠብቅም ሳይሳካ ቀርቷል። ነገር ግን ፋኖ በራሱ ወጪ ትራንስፖርት አመቻችቶ እንደላካቸው የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ ከትናንት በስቲያ መግለጹ ይታወቃል። እነዚህን ወጣቶች ለአባይ ግድብ የደን ምንጣሮ ነው የቀጠርኳቸው የሚለው ኒኮቲካ የተባለ ያገዛዙ ቅጥረኛ ድርጅት ገንዘብ ከፍዬ ነው ያስለቀኳቸው ሲል ተሰምቷል። በመሰረቱ እነዚህ ወጣቶች ወደ አባይ ግድብ ሳይሆን ወደ ብር ሸለቆ ሲያመሩ የነበሩ መሆናቸውን ግን የፋኖ ቃል አቀባዩ በተደጋጋሚ ተናግረዋል። አማራ ክልል ላይ ጦርነት ባልነበረበት ወቅት እንኳን ከአዲስ አበባ ወደ ህዳሴ ግድብ በጎጃም በኩል ጉዞ ተደርጎ እንደማይታወቅ ይነገራል። ጉዞ የሚደረገው በአምቦ፣ ነቀምት፣ መንዲ፣ አሶሳ አድርጎ እንደሆነም ይታወቃል። ታዲያ ብልጽግና የሐሰት ደብዳቤ አዘጋጅቶና ኒኮቲካ ከተባለው ተቋም ጋር ተመሳጥሮ ወጣቶቹን ምልምል ወታደር አይደሉም ለማለት ሞክሯል። ሆኖም የፋኖ ኃይሎች አይደለም ተታለው የገቡ ምልምል ወጣቶችን ቀርቶ ፊት ለፊት ገጥመው እየወጓቸው ያሉ የአገዛዙን ወታደሮች ጭምር ሲማርኩ ወደ ቤተሰቦቻቸው እንደሚሸኙ በተደጋጋሚ የታየ ሀቅ ነው። በዚህ መሀል የሚያስገርመው ግን በድንጋጤ ዝም ጭጭ ብሎ የነበረው የብርሃኑ ጁላ ጦር የወጣቶቹ መለቀቅ እንደሰማ አስለቀኳቸው የሚል ዲስኩር መጀመሩ ነው። ጦሩ በፌስቡክ ገጹ ባሰራጨውና እነ ፋናና ኦቢኤን በተቀባበሉት መረጃው ፋኖ ሁለት ወጣቶችን ረሽኖ ሌሎቹን ሲያሰቃይ ነበር ብለዋል። በተቃራኒው የጎጃም ፋኖዎች ጫማ ለሌላቸው ጫማ ገዝተው የመኪና ነዳጅ ሞልተው እንደሚሸኟቸው ታውቋል። ቅሌት ብርቁ ያልሆነው የብርሃኑ ጁላ ጦር ግን እገታና ርሸናን የለመደው ተግባር ስለሆነ ፋኖም ይህን ተግባር ፈጽሟል ለማለት አላፈረም። ፋኖን ከብቤ ያስለቀኳቸው የሚለው ይህ ኃይል ከፍ ያስለቀኳቸው ከሚለው ኒኮቲካ ከተባለው የብልጽግና ድርጅት ጋር የተጻረረ መልስ መስጠቱ ደግሞ ውሸት አንድ አይነት መልክ እንደሌለው ያሳየ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።